ይብቃ ይገባል ውዳሴ፣ እንጉርጉሮ ይብቃ በሉ ይብቃ ይገባል ውዳሴ፣ ጉዞውን ጀምሯል አባይ ለህዳሴ።
በኢትዮጵያውያን ላብና ደም የተገነባው ታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ እነሆ ለምረቃ በቅቷል። ዳግም አድዋ እውን ሆኗል። ኢትዮጵያን የማንሰራራት ዘመን ማብሰሪያ ታላቅ የድል ችቦ በጉባ ሰማይ ስር ተለኩሷል። እራትና መብራት አይንሳችሁ ይላሉ አበው ሲመርቁ። ይኸው አባይም ግንድ ይዞ መዞሩን ትቶ ለሀገሩ ራትና መብራት ሊሆን ጉባ ላይ ከትሟል። በዚህ በእኛው ትውልድ እንኳን ደስ አለን።
እንኳን አብሮ ደስ አለን።
እንኳን አብሮ ደስ አለን።
እንኳን አብሮ ደስ አለን።
እንኳን አብሮ ደስ ያለን።
ይህ በኢትዮጵያውያን የተባበረ ክንድ ብዙዎች አይችሉትም ሲሉን ችለን ያሳየናቸው ታላቁ የህዳሴ ግድብ ጳጉሜ 4 2017 ተመርቋል። ይህን ምክንያት በማድረግም በሙሉ ዓለም የባህል ማዕከል በተለያዩ የኪነ ጥበብ ስራዎች ተዘክሯል።
ይታየኛል ትውልድ፣ ይታየኛል ሀገር፣ ህዳሴ ከንፈር ላይ ከንጋት ከንፈር ላይ በእድገትና ውበት ኢትዮጵያ ስትኖር፣ በማንሰራራት ውስጥ ኢትዮጵያ ስታምር ይታየኛል ትውልድ፣ ይታየኛል ሀገር።
ዛሬማ ደስታ ነው በሀበሻ ምድር፣ እልል በል ያገር ሰው፣ እልል በይ ሀገሬ። አባይ ቀን ወጥቶለት የአዲስ ተስፋ ንጋት፣ የአዲስ ቀን ጅማሬ። አባይ አይመዘን ትልቅ፣ አባይ አይገመት ጥልቅ፣ አባይ አይለካ ሩቅ፣ አባይ አይጠገብ ጥልቅ። የአገር ዋልታ የአገር ሰንደቅ አባይ አባይ አባይ።
ይህን አዲስ ታሪክ የጻፍንበት ቀለም ኢትዮጵያዊነት ነው፣ ሌላ ነገር የለም ብሎ ተናገረ ድል እያበሰረ። ንጋት ሆኗል ለኛ ወጥመድ ተሰበረ። በጽናት በትጋት አለቀ ግድቡ። የሀገር ሰው እንጓዝ በል ወደ ወደቡ። የቀይ ባህር ጥም እርካታ በውን መኖር የዳህላክን ትዝታ ከራስ ካራሜራ ዱሜራ ከምጽዋ ሞቃዲሾ እንዲቀዝፍ የኛው መርከብ ተምነሽንሾ እንዲገዝፍ የባህር ኃይል በኢትዮጵያ መርከባችን መስፈንጠሪያ መቃን ይሁን የኛ አድዋ ንጋታችን። ንጋት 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 የአዲስ ዘመን የድል ብስራት የዳንበት ከስብራት በድል ችቦ ይከበር ለዘመናት። አዎ ሆኗል አዲስ ንጋት።
እኛ ኢትዮጵያውያን በራሳችን አቅም የገነባነው የኢትዮጵያ ህዳሴ ግድብ ብዙ ትርጉም ያለው፣ ከትንሽ እስከ ትልቅ፣ ከአርሶ አደሩ እስከ ምሁሩ፣ ከተማሪው እስከ መንግስት ሰራተኛው ሁሉም እንደ አቅሙ ለግድቡ ግንባታ እውን መሆን የተባበርንበትና የአሻራችን ውጤት ነው።
በገንዘብ ረድቻለሁ። Okay፣ ሌላ ያው በገንዘብ በእርዳታ አይዟችሁ በርቱ ምናምን አድርጌያለሁኝ።
የኔ አበርክቶ የዛን ሰዓት እኔ ተማሪ ነኝ፣ አሁንም ተማሪ ነኝ። ግን የዛን ሰዓት ገና ህፃን ነበርነን። ስለ አባይ ሲነገር በሬዲዮ ስናዳምጥ የገጠር ልጅ ነኝ፣ የገጠር ነው የመጣሁትና እንዲያ ሲባል በጣም ደስ ይለኝ ነበር። መዝሙሮች ሳዳምጥ እንደዚያ ሲባል ምናምን በቃ እና የዛን ሰዓት በትምህርት ቤት 5 10 5 አውጡ ከከረሜላችሁ ከምናምን ሲሉ መምህራን ዝም ብለን እያወጣን ነበር። እንግዲህ የዛን ጊዜ እኛ ህፃን ነበር፣ ከረሜላ ነበር የምንበላው፣ ብስኩት እንበላ ነበር። ግን እዛ ይቅርብን ብለን ያመጣናትን ብር በክፍል እንደ class እንደ ክፍል ደረጃችን ያለውን እያወጣጣን አስተባባሪዎች እየሰጠን በትምህርት ቤት እየተውጣጣ በነበረበት ሰዓት ማለት ነው። የዛን ጊዜ አስታውሳለሁ መምህራን መጠው ይህ class ስንታወጣ እያስጨበጨቡ ጎበዝ ጀግና እያሉ እንትን ስንል የዛን ጊዜ አስታውሳለሁ። ያንን መዋጮ አድርገናል እንደኛ እንደ ተማሪነታችን ማለት ነው።
አባይ ግድብ ከተገደበ ጀምሮ ሶስቴ አራቴ የመሄድ እድሉ አጋጥሞናል። እዛ ውስጥ አራት አራት ቀን አድረናል። እያደርን ነው እንትን ሰራተኞችን ስናበረታታ የነበረው፣ አለናችሁ ከጎናችሁ ነን ስልን የነበረው ቦንድ ከመግዛት ባሻገር።
እንግዲህ የህዳሴው ግድብ ሲጀመር እኔ ተማሪ ነበርኩ፣ ያኔ ልጅ ነበርኩኝ አስታውሳለሁኝ። እንግዲህ በሀሳብ አንዱ ነው እንግዲህ ድጋፍ ሲባል ደስተኛ መሆንም ይጨምራል። ከዛ ሲቀጥል ግን እኛ አስታውሳለሁ ተማሪ ሆነን በየክላሱ መዋጮ አዋተን በርዕሰ መምህራችን አስተባባሪነት፣ አሁን ረጅም ዓመት ረሳዋለሁ እንጂ እኔ እንኳ 5 ብር እንደዛ ምናምን አዋተን ብቻ ይመስለኛል በየክላሱ በትምህርት ቤታችን ስም ለህዳሴው ግድብ ቦንድ እንደገዛን አስታውሳለሁ።
ታላቁ ህዳሴ ግድብ እናቶቻችን መቀነታቸውን ከቋጠሩበት እጆቻቸውን ልከው አምስትም አስርም ብለው አራሹ ገበሬ ከሰበሰበው ምርት ቦንድ ገዝቶ የበኩሌን ኃላፊነት እወጣለሁ ያለበት፣ የመንግስት ሰራተኛው በተለያየ ሙያ ዘርፍ ውስጥ ሆኖ የአድዋን ድል በትናንትና በታሪክ ድርሳናት እየዘከረ እንደተመላለሰ እንደሚያውቀው ሁሉ ይህንን ታላቁ ህዳሴ ግድብ ደግሞ ተጀምሮ እንዲቋጭ ታሪካዊ ኃላፊነቴን መወጣት አለብኝ ብሎ ቦንድ በመግዛት ህዝባዊ ንቅናቄ በማድረግ ትውልድ በራሱ አቅም ተመላልሶ አቅም መሆኑን፣ ለሀገር ክብር ለወገን ኩራት መሆኑን፣ ለትውልድ ደግሞ ድህነትና ኋላ ቀርነትን ሸክም ነው፣ መቅለል አለበት፣ ይሄን አቧራ ወይም ትቢያ አራግፌ መጣል አለብኝ ብሎ በታላቅ ተምኔት ተነስቶ ግድብ ገድቦ ታሪካዊ ኃላፊነትን ወይም የኢኮኖሚ ድል ብስራት ማሳየት እንደሚቻል የታየበት ነው።
በራሳችን ደምና ላብ የተገነባው አሻራችንን ያሳረፍንበት ታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ መመረቁ ምን ስሜት ፈጠረባችሁ ብለን ታዳሚዎቹን ጠይቀን ነበር።
በጣም ደስ ብሎኛል። በቃ ለእናቶች አብሶ በቃ ማለት በነጻነት እንድንኖር አድርጎናል። በዛ ላይ የሀገራችን ድልነት አስመስክሯል፣ ጀግንነታችንን። በቃ ደስ ብሎኛል።
የአባይ መመረቅ ለእኛ ለኢትዮጵያውያን ዳግማዊ አድዋ ነው እየተባለ ያለውና በዳግማዊ አድዋ ደግሞ እንግዲህ በጣም አድዋ ላይ ያለው የሀገራዊ ተነሳሽነት የአባቶቻችን ታሪክ ደግመን በልጆቻቸው የተከናወነ በመሆኑ እንደ individual እንደ ራሴ ደስ ብሎኛል። ምክንያቱም የራሴን ሕፃን ሳለሁኝ ያወጣሁበት ነው፣ ራሴም ተሳትፌበታለሁ ማለት ነው እና እንደ ኢትዮጵያ በጣም ደስ ነው ያለኝ።
ድብልቅልቅልቅ ያለ ስሜት ነው። ምክንያቱም እኛ በዘመናችን ይሄ ትውልድ የሰራነው ትልቁ ታሪካችን ነው። የዛሬ ትውልድ የዛሬ ትውልድ እየተባልን ሲወቀስ የኖረ ትውልድ ዛሬ ትልቅ ታሪክ ሰርቷል። ትልቅ ታሪክ ቀይሯል። ከጨለማ ወደ ብርሃን አሻግሯል። ይሄ ትውልድ የንጋት ትውልድ ነው።
ደስ ይላል። እንግዲህ አሁን ጎርምሰን ስናስበው ደግሞ ወደኋላ ያለውን ነገር እንግዲህ በማለቁ ደስተኛ ነኝ እንደ አንድ ዜጋ። ከዛ ሲቀጥል ደግሞ ሀገራችን ታዳጊም እንደመሆኗ መጠን እንደነዚህ አይነት ልማቶች ተጀምረው አልቀው ማየት በጣም ደስ ይላል። ምክንያቱም የህዳሴው ግድብ ማለት ለእኔ ሁለተኛው አድዋ ነውና ምክንያቱም ገበሬውም የመንግስት ሰራተኛውም ባለስልጣኑም ሁሉም ከታችኛው እስከ ላይኛው ደረጃ ያለ ማህበረሰብ አስተዋጽኦ ያደረገበት እንዳቅሙ ነውና ይሄ አልቆ ማየት በእውነት እንደ አንድ ዜጋ እንደ አንድ ኢትዮጵያዊ በጣም ደስ የሚያሰኝ ነው። ለወደፊቱም ተስፋ የሚያጭር ነው።
በጋራ ሁነን መጨረስ እንዳለብንና የጀመርከው ነገር ተሳክቶ ማየት ደግሞ በጣም ደስ ይላል። የኛ ልፋትም ነው፣ ከትውልድ ከታች ጀምሮ የመጣ ነው። አሪፍ ነው ማለት ጥሩ ስሜት ሰጥቶኛል። ለእኔ አንድ ነገር ተሳክቶ ማየት በጣም ደስ ይላል።
እኔ አሁን የቲያትርም ተማሪ ነኝ።
ደግሞ individual የ12ኛ ክፍል ተማሪ ነኝ። አንዱ የኔ የሚጠበቅብኝ individual ማንበብ፣ በትምህርት የተሻለ ውጤት አምጥቶ የተሻለ ትምህርት መማር ነው። ከተማርኩ በኋላ ለሀገሬ በምንም አይነት በሁሉም አይነት መልኩ እኔ ለሀገሬ ምጠቅም ተሆንኩኝ ህዝብ በጣለብኝ አደራ መሰረት ባለኝ የሙያ እውቀት በቲያትሩም ሆነ በአጠቃላይ በትምህርቴ በምደርስበት ደረጃ ለሀገሬ በምትፈልገኝ ልክ ሁኜ መገኘት የኔ ኃላፊነት ነው። ይህንም እንደማደርገው ደግሞ ባለሙሉ እምነት ነው።
ምንድን ነው የሚያስተምረን? አንድ እንችላለን ነው። ምንም ነገር እንችላለን። አሁን ለሚመጡ ፕሮጀክቶች ከዚህ በኋላ አይፈጸሙም፣ አያልቁም፣ አይደረጉም የሚባል ነገር አይኖርም። ምክንያቱም ትልቁን አባይ ገንብተናል። እንችላለን እንችላለን የሚለው መንፈስ ደግሞ በሁሉም ሕዝብ ላይ ካደረ እንችላለን፣ እናደርገዋለን፣ እንሰራለን። ምንም ፕሮጀክት ቢመጣ አሁንም የኢትዮጵያ ሕዝብ ግዴታውን ይወጣል ብዬ ነው ማምነው።
ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን በብሔርና በጎሳ እንዲሁም በጾታ ሳይለያዩ በህብረት በአንድነት የተገነባ በመሆኑ ለሌሎችም ችለን ያሳየንበት የዚህ ትውልድ አሻራ ነው።
አንድነትን፣ ፍቅርን፣ መተሳሰብን በአንድ የሆነን ነገር ስንጀምር በአንድ ላይ ማቋቋም እንደምንችልና በህብረት ሆነን መጨረስ እንደምንችል ፍቅርን፣ አንድነትን አስተምሯል።
ይህ መረዳዳት መተጋገዛችን፣ ምክንያቱም የብቻ ተሮጦ የትም አይደረስም። በጋራ ግን ምንም ነገር እንደማያቆመን አሁን ወደፊት ብዙ ነገሮች የታሰቡ መሰለኝ እንደ ሀገር የሚሆኑ፣ ምክንያቱም ኢትዮጵያ ብዙ ሕዝብ አላት። ከአፍሪካ specially በጣም ግዙፍ ሕዝብ ያላት ሀገር ናት። አባይ አንድ ብቻ መሆን የለበትም። እንደ individual የማስበው አባይ አንድ ብቻ ሆኖ መቅረት የለበትም። ሌላም ግድቦች ያስፈልጉናል። ሁለተኛ ቀይ ባህር ባሉ ቀይ ባህር የመንግስት ጥያቄ ብቻ አይደለም፣ እኛ የወጣቶችም ጥያቄ ነው፣ ማግኘት አለብን። እኔ እንደ ኢትዮጵያዊነቴ እየኮራሁበት ነው፣ እየኮራሁበት ያለም ነው፣ የኮራሁበትን ነው። እኔ ባድዋ እኮራለሁ። የአባቶቻችን የጀግንነት ጥግ መሆኑን በጣም እኮራለሁ። አሁን ደግሞ በእኛ ትውልድ ሲደገም በቃ።
አዎ፣ አባይ ከግድብነቱ ባሻገር ትልቅ ሚስጥር አለው። ምክንያቱም አንድነት ነው። አባይ ሀረግ ነው። አባይ ያስተሳሰረን ነው። አንድነት ነው። ውበታችን ነው። አቅማችን ያሳየንበት ነው። ጉልበታችን ነው። አልበገርም ያልንበት ነው። ጥንካሬያችን ነው። ነገም ከዚህ በኋላ ትልቁን ግድብ ሰርተነዋል። ትልቁን ነገም ከዚህ በኋላ እኛ ኢትዮጵያውያኖች የሚቀረን ነገር የለም። ሁሉንም መስራት ማድረግ እንችላለን።
እንደ አንድ ሀገር ነውና ይሄ ቋንቋም ዘርም ብሔርም ምንም ማንነትም የማይገድበው ነው። አንድ ያደረገን ያስተሳሰረን ነውና ያግባባናል፣ እንዳልከው አንተ ያግባባናል እና ይሄ ለሀገራዊ አንድነት መቆም ትልቅ ምሳሌ መሆን የሚችል ነው። አድዋ ብያለሁ። እንግዲህ አድዋ በአንድ ሁነን ምን ማድረግ እንደምንችል ያሳየንበት ታሪክ ነውና ይሄ ደግሞ በዘመናችን ማየታችን ትልቅ ነገር ነው። ይሄም አሁንም አቅም እንዳለን አሁንም አንድ ስንሆን ማድረግ እንደምንችል አንድነታችን አስፈላጊ መሆኑን ለወደፊቱም አንድ መሆን እንዳለብን የሚያስተምር ነውና ደስ ይላል በጣም።
እኔ በምን አምናለሁ መሰለህ፣ ስራ ካለ ጸብ የለም። ስራው ራሱ ችግሩን እየፈታው ይመጣል። የተቀመጠ ሰው ነው ወደ ሌላ ነገር የሚሄደው አይደል? ስራ ካለ ልማት ካለ የኢትዮጵያ ሕዝብ የታወቀ ነው። በአንድነቱ አይደራደርህም። የኢትዮጵያ ሕዝብ የታወቀ ነው። አንድ እንሁን ስትለው አንድ ሆኖ በአንድ ጉልበት፣ በአንድ ትንፋሽ የሚተነፍስ፣ በአንድ ማዕድ የሚቆርስ፣ በአንድ ደቦ የሚሰራ ትውልድ ስለሆነ ይሄ ምንም ጥርጥር የለውም። በልማት የሚደራደር ሕዝብ አይደለም። ልማቱ፣ ስራዎቹ፣ አንድነታችን፣ መተሳሰባችን፣ የጋራ መስተጋብራችን ያመጡታል ብዬ ነው ማምነው።
በራሳችን ነው አይደለ የጨረስነው የጀመርነው የጨረስነው በራሳችን ነውና አፍሪካዊ፣ ኢትዮጵያዊ ታዳጊ ሀገሮች በራሳቸው ማድረግ አይችሉም የሚል እይታ ይኖር ይሆናል። ስለዚህ የመቻልን የማድረግን በራሳችን ጀምሮ በራሳችን የመጨረስን አቅም ያሳየንበት ነው።
እንዲህ አይነት ታላላቅ ፕሮጀክቶች ሲገነቡ ሀገር ልጆቿ በአንድነት እንዲቆሙ በማድረግ በኩል ደግሞ የኪነ ጥበብ ባለሙያዎችና ኪነ ጥበቡ ትልቅ አበርክቶ አለው። በዚህ በህዳሴው ግድብም የኪነ ጥበብ ባለሙያዎች ድርሻ የጎላ ነበር።
የኪነ ጥበብ ሙያተኞችም ትናንትና አባይ የሀገር ለምለም የሀገር ሲሳይ ያለ ሀገሩ ዘምሮ ያለ ትውልዱ ወይም ያለ ሀገሩ ገብሮ በሚል አፈር ሆኖ ሲመላለስ ብዙ የባከኑ ትናንትና ቀናቶቻችንን እያለቀስን ወይም በዝማሬ በሚመስል ቁጭት ውስጥ የቆዩ ልሳኖችን ወይም ዜማዎችን ወይም የጥበብ ስራዎችን ነበር ስናደምጥ፣ ስንሰማ ወይም ስንፈጥር ወይም ስንከውን የባጀ ነው የመጣ ነው። ከቅርብ ጊዜ ወዲህ ግን የአባይን መገደብ፣ የህዳሴው ግድብን ለሀገር ማንሰራራት እና የትውልድ መዳንና መንቃትን ትርጉም ሰጥቶ የዘመን ቁጭት መልስ ማሳያ፣ የአፍሪቃ ሲሳይ፣ የትውልድ ምንድግና በሚል ህዳሴው ግድብን መዘከር፣ ማወደስ ኃላፊነቱን የሚወጣ ትውልድ እንዳለ የሚሰብኩ ስራዎች መጥተዋል ማለት ነው።
ጨለማውም ይብቃ ሆ ሆ ሆ በል አባይ፣ ለብርሃን እንብቃ ሆ ሆ ሆ በል አባይ፣ ተባብረን እንስራ ሆ ሆ ሆ በል አባይ፣ በሰላም በጋራ ሆ ሆ ሆ በል አባይ።
ቦንድ ከመግዛት ባሻገር እየሄድን እዛ ድረስ ሰራተኛ የማበረታታት ስራ፣ ግጥሞች የማቅረብ፣ ቲያትሮች የመስራት፣ ሙዚቃዎች የመስራት እድሉ ነበረን። እድሉን ያገኘ ነው እኛ እና በጣም ትልቅ ኢትዮጵያዊነት የታየበት፣ ትልቅ ምንድን ነው ትልቅ መስተጋብር የታየበት። እኔ በጣም የሚገርመኝ አንድ ክፍል ውስጥ አራት ሴቶች ክፍል ውስጥ ነበር አልጋ የተሰጠን። በዛ ውስጥ በዚህኛው በኩል ቁርአን አለ፣ በዚህኛው የኦርቶዶክስ ምስል አለ። እኩል ነው የሚጸልዩት፣ እኩል ነው። ጠዋት ተነስተው የጠዋቱ shift ማታ ተሰርቶ ያደረውን ለማየት፣ ምን ያህል አደገ የሚለውን ለማየት ሩጫቸው አይረሳኝም። የማታው shift የቀኖቹ ምን ያህል ሰሩ የሚለውን ለማየት የነበረው አይረሳኝም። Saddle dam በምትገነባበት ሰዓት በአጋጣሚ ብረቱ እየታሰረ እዛ ላይ ነበርን። በጣም ከፍተኛ ሙቀትና ከፍተኛ ፀሐይ በነበረበት ሰዓት የ saddle dam ን ብረት የሚያስሩ ወጣቶች የነበሩ ቴክኒሻኖችን እነሱን በጣም ሳላደንቅ አላልፍም። የሰራተኛው ጉልበት ትልቅ ጉልበት ነበርና እዛው መሆን እስከምትመርጥበት ድረስ ነበር የነበረው ስሜት። አሁንም እኔ እድለኛ ትውልድ ነኝ። ይሄንን ታሪክ መስራቴ የኔ ስም እንግዲህ እስከ የትኛውም ጊዜ ድረስ ህያው ነው። የድሮ አባቶቻችን እናቶቻችን የገነቡት የሚባለውን ስም ይዣለሁ። ስወቀስ አልኖርም።
እኛ እየሰራን ያለነው በኪነ ጥበብ ማህበረሰብን ግንባታ ስራዎች ናቸው። የማህበረሰብ የስርጸት ስራዎች ናቸው። ለማህበረሰብ የንቅናቄ ስራዎች ናቸው። የነዚህም ፕሮጀክት አስፈላጊነቱን መረዳት ብቻ አይደለም፣ ከተረዱ በኋላ ደግሞ የንቅናቄው አካል፣ የሱታፌው ተቋዳሽ የመሆን፣ በኋላ ደግሞ በሚገኙ ጠቀሜታዎች ላይ ግንባር ቀደም ሆኖ ከሰፈር ጀምሮ በሚኖሩ ኃላፊነቶች ላይ የበኩል ሚና እየተወጡ ደጀን መሆን፣ ለሀገር ልዕልና ምክንያት መሆን ያስፈልጋል በሚል ነው እንግዲህ የምንሰራቸው ኪነ ጥበብ ስራዎች ግንዛቤ እየፈጠርን የምንገኘው ማለት ነው።